ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በሥራቸው ታታሪ፣ ርዝቃቸውን አክባሪና ታማኝነታቸውንም አስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከ ዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነፃ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነፃ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
وما أرسلنا من قبلك إلا رجالا يوحى إليهم فاسألوا أهل الذكر إن كنتم لا تعلمون. بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين. ክቡራንና ክቡራት የአፍሪካ ቲቪ ተከታታዮች፣ ይህ አልፈታዋ የተሰኘው ሳምንታዊ የጥያቄና መልስ ፕሮግራማችን ነው። ጥያቄዎቻችሁን ከአሁን ጀምራችሁ ማቅረብ ትችላላችሁ። ሙስተዒነን ቢላሂ ዐዘ ወጀል መልሶቻቸውን ለማቅረብ እሞክራለሁ። ምንጊዜም የሰው ልጅ ከተወለደበት ሰዓት ጀምሮ ስለ ኢስላም ማሰብ ይቀጥላል። አቅመ አዳም ከደረሰበት ሰዓት ጀምሮ እስከ ዕለተ ሞቱ ድረሳ አላህ ሱብሓነሁ ወተዓላን በመታዘዝ ላይ ይቀጥላል። አላህ ሱብሓነሁ ወተዓላን ለመገዛት በአግባቡ ተገቢ የሆነውን መገዛት ለመገዛት ደግሞ ስለ ዲኑ ጠንቀቅ ያለ ሰፋ ያለ እውቀትን ማወቅ አለበት። እውቀት የሚጠገብ አይደለም። አላህ ሱብሓነሁ ወተዓላ በዚህ ምድር ላይ ሰዎችን ፍጡሮችን ሲፈጥር እውቀት ትልቁ ስንቃቸውን ያደረገው ሐታ ረሱሉን ሰለላሁ ዐለይሂ ወሰለም ጨምረይ በለኝ ያላቸው ወቁል ረቢ ዝድኒ ዒልማ። ሰላም አለይኩም ሚን ሱዳን።
ከሱዳን። አዎ።
ጠይብ ቀጥይ እህታችን።
አሎ፣
ናም
ጥያቄ ነበረኝ። ሰው
እሺ ቀጥይ እህታችን።
የክርስቲያን ስጋ መብላት ይፈቀዳል? እንደገና ደግሞ የሙስሊም ካለ ለምን ትሄዳላችሁ ወደ ክርስቲያን ስትሉ ስለሰማሁ፣ ለምሳሌ አሁን እኔ ቤተሰቦቼ ክርስቲያን ናቸው። አጋጣሚ እግር ቢጥለኝ መብላት እችላለሁ?
በቅድሚያ ሙስሊም የሙስሊም ስጋ ነው የሚበላው። ዋናው መሰረቱ ሸሪዓችን ያስቀመጠው ሙስሊም
አይ ግን እግር ከጣለ ከቤተሰብ
ቆይ ልመጣልሽ ነው። ሙስሊም የሙስሊምን ነው መብላት ያለበት። ነገር ግን ከዛ አልፎ መብላት የሚፈቀድበት አለ ወይ? አዎ አለ። መቼ? አህለል ኪታብ ከሆኑ የመጽሐፍ ባለቤቶች ከሆኑ በአላህ ስም የሚያርዱ ለሌላ አምልኮት ሳይሆን አላህ በፈቀደው መንገድ የሚያርዱ ከሆነ ማለት ነው። እንደገና ሙስሊሙ አርዶ ሊበላቸው የሚበቁ እንስሳዎችን ካረዱ ማለት ነው እንጂ ሙስሊሙ ጋር ሊያርዷቸው የማይፈቀዱ ነገሮችን የትም ቦታ ልንበላ አይፈቀድም። እንደገና ለአምልኮት ከሆነ አህለል ኪታብም ቢሆን ያረደው አይበላም። طيب ስለዚህ ወላጆች ቤተሰቦችሽ ክርስቲያን ናቸው እያልሽ ነው። ጠይብ ክርስቲያን የሆኑ አህለ ኪታብ ከሆኑ ይቻላል ነው። አህለ ኪታብ ናቸው ወይ አይደሉም ወይ የሚለው እንግዲህ የእናንተ ነው። ክርስቲያን የሚለው ሰፊ ነው። እዛ ክርስትና ውስጥ ብዙ አይነት እምነቶች ናቸው ያሉት። ድንጋይ የሚያመልኩ አሉ፣ እሳት የሚያመልኩ አሉ፣ ከብት የሚያመልኩ አሉ፣ ፀሐይ ጨረቃ የሚያመልኩ አሉ፣ ፈጣሪያቸውን ብቻ የሚያመልኩ አሉ። ግን በነቢዩ ሙሐመድ ዓለይሂ ሰላም ያላመኑ ማለት ነው። ስለዚህ ክርስቲያን የሚለው አሁን ስሙ ሰፍቶ ነው የምናገኘው። ነሷራ አረበኛው ላይ ነሷራ የሚላቸው ወይም ደግሞ የሁድ የሚላቸው ከሆነ ይፈቀዳል ነው። ግን የተፈቀደው ሁሉ መፈጸም አለበት ማለት አይደለም። የግድ አስፈላጊ ከሆነ ልትበሉ ይፈቀድላችኋል ማለት እንጂ እዚህ ወንድም ይሄ ሙስሊሙ እያለ እዚህ እህት ይሄ ሙስሊሙ እያለ ወደ ውጭ ሄደህ ብላ ተመገብ ማለት አይደለም። ሱቅም ቢሆን እንዳስፈላጊነቱ ከሙስሊሙ ግዛ፣ አስፈላጊ ከሆነ ደግሞ አልፈህ ከሌላም ልትገዛ ትችላለህ ማለት ነው። ይሄ ሙስሊምነት ወንድማማችነት ነው። ኢነመል ሙእሚኑነ ኢኽወቱ ነው የሚለው አላህ Subhanahu Wa Ta'ala። ወንድማማችነት ደግሞ በጣም ለየት ያለ እኮ ነው። የወንድሙ ነገር እዚህ እያለ ከወንድሙ ውጭ ወጥቶ ሄዶ ይገዛል። ወንድሙ እዚህ የሚሸጠው ነገር እያለ ውጭ ሄዶ ይገዛል። እዚህ የቤተሰብ እያለለት እባዳ ጋር ፍለጋ ይሄዳል እንዴ? አይሄድም እኮ። ስለዚህ እስልምና ደግሞ ከስጋ ዝምድና በላይ ነው። አማኞች ለከፊል አማኞች ወዳጆች ናቸው ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ አንዳንድ ቦታ ላይ አላስፈላጊ ነገር መሄድ የለባቸውም። የአህለ ኪታብን ሴት ማግባት ይፈቀዳል ሲባል እዚህ ሙስሊሞችን የሚያገባቸው ጠፍቶ ባል ጠፍቶ አልፋችሁ ሂዱ ማለት እኮ አይደለም። አስፈላጊ ሆኖ ሲገኝ ይቻላል ማለት ነው። ጠይብ እና ቅድም ወደ አነሳሁት ርዕስ ልመለስ። አላህ Subhanahu Wa Ta'ala ለሰዎች አስተማሪ የሆነ መመሪያ የሆነ መጽሐፍ ይልካል። መልእክተኞችን አብሮ ይልካል። ያንን መጽሐፍ ያንን መመሪያ የሚያስተምሯቸውን እና የኛም የተላኩልን የመጨረሻው ነብይ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። በጣም በርካታ እውቀቶችን አላህ Subhanahu Wa Ta'ala አሳውቆ ነው የላካቸው። ይሁን እንጂ ግን እውቀትን ጨምረ በላይ ነው ያላቸው። በቃ አላላቸውም። እሳቸውም በቃኝ አላሉ። ስለዚህ እኛ ደግሞ የበለጠ ያስፈልገናል ማለት ነው። የተላከልን ነብይ እውቀትን ጨምረ ይበል ከተባለ እኛ የበለጠ ያስፈልገናል። አሰላሙ አለይኩም።
ሄሎ፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ጥያቄ መጠየቅ ነበር።
ቀጥል እሺ ወንድማችን።
አንድ ሰው ጀናባ ሆኖ
ጀናባ
ጀናባ ከሆነ በኋላ
እሺ፣
ከመታጠቡ በፊት ጸጉሩን ወይም ጥፍሩን ቢቆርጥ ይችላል እንዴ?
ምን ችግር አለው?
ምክንያቱም
ባዘቦቱ መቁረጥ የሚችለውን ነገር ጀናባም ሆኖ መቁረጥ ይችላል። ችግር የለውም
ማለት ከመታጠቡ በፊት ያ የራሱ አካል ስለሆነ
እኮ ችግር የለውም። ትርፍ አካላትን ቆርጦ መጣል ችግር የለውም። ያ ወድቋል ሳይታጠብ ጀናባ እንደሆነ ሄደ ብለህ እንደው ችግር የለውም።
እንደዛ።
ዋናው እሱ ላይ ያለው ሰውነቱ ጸጉሩንም ሁሉንም ማጠብ አለበት፣ እላው ላይ ያለውን። ሴትም ትሁን ጸጉሬ ይበላሻል ምናምን ብላ እንደበሰበስ የሚያደርጉት ነገር አለ በገጠሩ፣ አይቻልም እንደዛ። ጀናባ ከሆኑ ከወር አበባ ጸርተው ከሆነ እንዳለ ሙሉውን መታጠብ አለባቸው። ጸጉራቸው ሁሉ ውሃ ደፍተው ማለት ነው። ባይሆን ስሬታቸውን ግድ ፍቱ አንላቸው፣ ውሃ ድፉበት ነው የምንላቸው። ባረከላሁ ፊክ ወንድማችን። አንድ ወንድማችን የሲኒማ ቤቶችን የሙዚቃ ቤቶችን ገዝቶ ወደ መስጊድ መቀየር ይቻላል ወይ እያለ ነው። አዎ ይቻላል። የሙዚቃ ቤቶችን ለሙዚቃነት እንዲያገዟቸው እንጂ ወደ መስጊድ ልቀይሯቸው ከሆነ ለመኖሪያ ቤት ልታረጓቸው ከፈለጋችሁም ይቻላል። ለመስጊድም ደግሞ የበለጠ ይቻላል። ምክንያቱም ያ ሐራም ይሰራበት የነበረውን ቦታ ወደ ጥሩ መቀየር ስለሆነ ይቻላል። ምናልባት እዛ አካባቢ ላይ ሌላ አምልኮት ካለ የአምልኮት ቦታዎች ከሆኑ አምልኮቱ ከመሬቱ ጋር የተያያዘ ከሆነ ብቻ ነው የሚከለከለው፣ እንደ ቀብር ምናምን ነገር ካለው እንጂ የሙዚቃ ቦታ ቤቶችን፣ የሱቅ ቦታዎችን፣ እንዲሁ የጭፈራ ቤቶችን ገዝቶ ወደ መስጊድ መቀየር ይቻላል። ባለቤቱም እንዲሁ ወደ መስጊድ ካመጣቸውም ከሰጠም ይቻላል። እንደውም እንዲህ ያለው ነገር ተወዳጅ ነው። ምክንያቱም ያንን ቦታ ይሰራበት የነበረው ወንጀል ማጥፋት ስለሆነ ማለት ነው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ኡስታዝ
ናም።
ጥያቄ ነበረኝ። አፍሪካ ቲቪ ነው አይደል?
አዎ ተፈደል ወንድሜ።
እሺ፣ ከመሬት የተገኘ ገንዘብ አባቱን ፈልገን ካጣነው ለድሃ ብንሰጠው ምን ችግር አለው?
ከመሬት የተገኘ ስትል ያው መንገድ ላይ ወድቆ የተገኘ ማለት ነው።
ወድቆ፣ አዎ፣ መንገድ ላይ።
መንገድ ላይ የተገኘ ገንዘብ የራሱ የሆነ ህግ አለው።
ጠይብ፣
ሐረም ዙሪያ ከሆነ ማንሳቱ አይቻልም።
እሺ።
ካነሳው ደግሞ ባለቤቱን ፈልጎ ለባለቤቱ ለመስጠት ብቻ ሲሆን ነው።
በሐራም ማለት እንዴት አልገባኝም።
ሐረም መካ ማለት ነው።
አሃ፣ ሐራም።
መካ ዙሪያ ሐረም ይባላል። እዛ አካባቢ የተገኙ ገንዘቦች ማንሳት አይቻልም ለባለቤቱ ለማስረከብ ካልሆነ በቀር።
አይዋ፣ ጠይብ፣
ሌላ ቦታ የወደቁ ገንዘቦችን ግን ታነሳቸዋለህ። ለአንድ አመት ያክል እቃውን ካገኘህበት ቀን ጀምሮ ለአንድ አመት የጠፋችሁ እያልክ በምትችለው መንገድ ሰዎች በሚገናኙበት በመገናኛ social media ሊሆን ይችላል።
እሺ፣
በአሁኑ ሰዓት መገናኛው በጣም ሰፊ ነው። ማሳወቅ አለብህ።
አይዋ፣
እቃ የጠፋው ብለህ ብሩን እቃውን እንዳትናገር።
አይዋ፣
ስታገኘው ያገኘኸው እቃ ብር ከሆነ ኖቶች ባለ 100፣ ባለ 10፣ ባለ 20 ምናምን የሚለው ነገር መዝግበህ ታስቀምጣለህ።
ጠይብ፣
ያገኘህበትን ቀን ትመዘግባለህ። እቃው ቦርሳ ካለው ቀይ ነው ጥቁር ነው ከለሩን ጨምረህ ማሰሪያውን ጨምረህ ዚቡን ጨምረህ ትመዘግብና ታስቀምጣለህ።
ጠይብ።
እቃ የጠፋችሁ ትላለህ። ያው ሳውዲ ከሆነ ሳውዲ በል ችግር የለውም። ሪያድ ከሆነ ሪያድ በል ችግር የለውም። ግን አቅጣጫውን አካባቢውን ምንነቱን አትግለጸው።
አሁን
ጠፍቶኛል ጠፍቶኛል ያለ ሰው ይመጣል። ሲመጣ ምንድን ነው የጠፋህ በለው። ብር ነው ሲልህ ስንት ብር ነው? በምን አይነት እቃ ነው? የትስ ነው የጠፋህ ትለዋለህ። የብሮችን አይነትና የእቃውን አይነት ከነገረህ ቦታው ጠፍቶብን ነው ላያውቀው ይችላል። ግን የሄደበት ቦታ ሊሆን ይችላልና ከጠቀሰልህ ስጠው ነው።
ጠይብ፣ እኔ ንያ አደረግኩኝ። አባቱ በመጣ ጊዜ ማንም ሰው ይሁን እኔ የተቻለኝን ያህል በአካባቢ ያለውን ሰው ጠየቅኩኝ፣ ተናገርኩ። የሚጠይቀኝ ሰው በመጣ ጊዜ ይሄንን ሰው ባገኘው ሰዓት እሰጣለሁ የሚል እኽላስ ንያ አለኝ። ግን ያንን ገንዘብ አግኝቼ ለድሃ ሰጥቼዋለሁ። ለተለያየ እርዳታ ለሚጠይቁ ምናምን ለሚሉ ሰዎች ሰጥቻለሁ።
ቆይ ሳልጨርስልህ ሌላ ውስጥ ገባህ።
አሁንም ቢሆን ጠይብ ጠይብ
አንድ አመት ካገኘህበት ቀን ጀምሮ ለአንድ አመት እያፈላለክ ትቀጥላለህ። አንድ አመት ውስጥ ከመጣ ባለቤቱ መጣ ነው። ካልመጣ ከዛ በኋላ መጠቀም ትችላለህ ገንዘቡን። ለድሃ መስጠት ሳይሆን ያው እንዳንተው ገንዘቡ ሰደው በቃ። ከዛ በኋላ ባለቤቱ እስካልመጣ ገንዘብ ነው፣ ለድሃ ሰጠኸው፣ ለራስህ በላኸው፣ ጠጣኸው፣ ምን ችግር የለም። ከዛም በኋላ ዞሮ ዞሮ ከመጣ ትሰጠዋለህ። አሁንም ካልመጣ ያው ገንዘብህ ነው፣ አትጠየቅም፣ ችግር የለውም ነው። አመት ሳታፈላልግ ግን ለድሃ መስጠትህ አግባብ አይደለም።
አሁንም ቢሆን ካላስ እኔ የተቀበልኩት ያገኘሁት ገንዘብ አለ፣ መካ ውስጥ ነው፣ ሁዱደል ሐረም አካባቢ። ገንዘቡን መስጂድ ፉርዶስ አካባቢ ነው፣ ሙኸጠጥ 5 ይባላል።
ቆይ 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 ወንድሜ፣ አሁን መልሰህ እዛው መጣህ፣ እዛው ቦታ መጣህ።
እሺ
መካ የተገኘ ገንዘብ ለባለቤቱ ካልሆነ በስተቀር አይነሳም ብዬሃለሁ መጀመሪያ ላይ። ስለዚህ መካ እያልክ ነው አሁን ያለኸው። መካ ከሆነ ያገኘኸው ኮሚቴ አለ፣ ራሱን የቻለ የጠፋ ዕቃ ማስረከቢያ ቦታ አለ።
ጠይብ።
አሁን ያልኩህ ማስታወሻ በደንብ ያዝና እዛ ቦታ ሂድ።
አሁን
አግኝቻለሁ ብለህ ስጣቸው።
የጠፋው ሰው እዛ ሄዶ ይጠይቃል፣ ያገኛል፣ ይረከባል። ምልክቱን ነግሮ ማለት ነው። አንተ ምልክቶቹን ያገኘኸውን ብር ለሰው ብትሰጠውም እንዲህ ያለ ብር አግኝቻለሁ እዚህ ቦታ ላይ ብለህ ያን ብር አስረክብ።
አዎ በወቅቱ ዝናብ ነበረ፣ ጎርፍ ወዲያውኑ እኔ ገንዘቡን እንዳነሳሁት ኃይለኛ ጎርፍ መጣ።
እሺ
ዝናብ ነበር። እኔ ወደ መስጂድ እየሄድኩ ነበር። አይደለም ከመስጂድ ስወጣ ነው እሻ ሰግጄ ያገኘሁት ገንዘቡን ተጨማዶ ምናምን ነገር ነው ወድቆ ማለት ነው።
እሺ።
እና በወቅቱ አነሳሁት፣ ጠየቅኩኝ። የሆነ ሰው የኔ ከሆነ አውፍ ብዬሃለሁ አለኝ።
ኧረ
እኔ ገንዘብ ጠፍቶብኝ ያውቃል። የኔ ከሆነ ግን አውፍ ብዬሃለሁ አለኝ።
የኔ ከሆነ የሚባል ነገር የለም። የእሱ መሆኑን ማረጋገጫው ምልክቱን መናገር ነው፣ የብሩን መጠን መናገር ነው። አንተም ደግሞ ስታገኘው ያገኘውን ገንዘብ መጠን ታውቀዋለህ። ያን ካወቀ ብቻ ነው።
አዎ አዎ። እና አሁን እኔ ያንን ገንዘብ ባለ ዕዳ ነኝ ማለት ነው። ቢያንስ 4 አመት እንደዚህ ሆኖታል።
ላላላ
ለድሃ ሰጥቼዋለሁ፣ አከፋፍዬዋለሁ።
አሁን አዎ ችግር ነው፣ ችግር አለው። አንደኛ በሰዓቱ መናገር አለብህ። አሁን አይደለም። ለምን በዛን ሰዓት ባለቤቱም ብር ጠፋ ብሎ ይመጣል። አሁን ላይ ግን ተስፋ ቆርጦ ጨርሷል ሰውየው። ለዚህ እኮ ነው ከተገኘበት ቀን ጀምሮ ለአንድ ዓመት ያልኩህ። አሁን አንተ ከአንድ ዓመት አልፈሃል።
ቆይተዋል፣ ከአንድ አመት አልፏል። አዎ
ማሳወቅ የነበረብህ በሰዓቱ ነው። ጥፋተኛ ነህ። ያንን ብር እዛው አካባቢ ላሉ ኮሚቴዎች መመለስ ይኖርብሃል ኢንሻአላህ።
ኢንሻአላህ። شكرا شكرا ኡስታዝ።
ባረከላሁ ፊኩም ወንድሜ።
ሰላም።
ወአለይኩም ሰላም ወራህመቱላህ። አዎ ይሄ ነው እንግዲህ አያችሁት። አንድ ሰው የሚሰራውን ነገር ማወቅ ግዴታ ነው። ግዴታዎች ነገሮችን ማወቅ አለብን። ያላወቅነው ነገር ምን ያህል እንደሚያደነጋግረን የምናደርገው ነገር እንደሚጠፋን አያችሁት። ሰው ሐጅ ሊሰራ መጥቶ ስለ ሐጅ አያውቅም። ሶላት ሊሰግድ ገብቶ ስለ ሶላት አያውቅም። ሁሉም ነገር ላይ ሳንማረው እየገባን እየተቸገርን ያለ ነው። ድንገት የሚፈጠሩ ደግሞ ጉዳዮች አሉ። እነዚያ ደግሞ ወዲያው ነው የሚጠየቁት። አሁን ችግሩ ምንድነው? አለማወቅ ወንጀል አይደለም። ያላወቀ ሰው ግን በሰዓቱ መጠየቅ አለበት። ሙስሊም ለአላህ እጅ የሰጠ ማለት ነው። ለአላህ እጅ የሰጠ ሰው ያገኘው ሁሉ መብላት መጠጣት አይደለም እኮ። ይሄ ነገር ይቻላል አይቻልም እንጠይቅ ዓሊም። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ነው። ሰላሙ አለይኩም።
አሎ፣
ናም
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰይካ ቲቪ ነው።
አዎ ወንድሜ።
ጥያቄ ነበረኝ።
እሺ
የጓደኛዬ ከሚስቱ ጋር ተጣልቶ
እሺ።
እና ኒካ ፍታይ ስትለው ሶስቱንም ፈትቻለሁ ብሎ ተናግሮ ነበር። በአንድ ቃል ሶስት ጊዜ ፈትቻለሁ ብሎ ነው። አሁን እንዴት ነው ኒካ ይኖረዋል ወላ አይኖረውም?
ጠይብ የጥያቄ ተመላልሶ ተመላልሶ ተደጋግሞ ነው የሚመጣው።
አይዋ
ባለቤቱ ይጠይቃል፣ ጓደኞቹ ይጠይቃሉ። እያንዳንዱ ሶስቱን መፍታት ሐራም ነው።
አይዋ
መጀመሪያ ሶስቱን መፍታቱ ሐራም ነው፣ ቢድዓ ነው። በሐራም ነው የፈታው፣ ወንጀለኛ ነው ሰውየው። ወር አበባ ላይ ያለ ሴትን መፍታትም ሐራም ነው፣ ክልክል ነው።
አይዋ
አላየሃል ክልክልም ቢሆን ሶስቱን ካለ ሶስቱም ወድቋል ነው የምንለው።
አዎ መመለስ አይችልም።
መመለስ አይችልም። ሐታ ተንኪሐ ዘውጀን ገይረሁ፣ ሌላ የሱን ዕዳ ጨርሳ ሌላ ባል አግብታ እዛም ጋር አልግባባ ብላ አጋጣሚ ወጥታ ካገኛት በአዲስ ኒካህ ሊመልሳት ይችላል። አለዚያ ግን አሁን ላይ ሶስቱን ከፈታ ሶስቱን መፍታቱም ሐራም ነበር፣ በሐራም ነው የፈታት። ቢሆንም ግን መቀጫም ነው እንግዲህ ሰዎች አደብ እንዲይዙ መቀጫም ተጨምሮበት ነው፣ መመለስ አይችልም።
አይዋ።
ባረከላሁ ፊክ። ኸይር። እሺ ጠይብ አንድ ወንድም አንዳንድ ቦታዎች ላይ ሙስሊሞች ድንገት ይገኛሉ። አልፎ አልፎ የሚገኙበት ቦታ ነው፣ ግን ቋሚ ነዋሪነት የላቸውም እዛ ቦታ ላይ። እዛ ቦታ ላይ መስጊድ መስራት ይቻላል ወይ ይላል።
አዎ መስጊድን በየቦታው ቢሰሩት ያው ሽዓር ነው፣ የኢስላም መገለጫ ነው። እርግጥ መሰራት ያለበት በጣም አስፈላጊ የሆነበት ቦታ ላይ ነው። ግን አንዳንድ ቦታ ቢሆን ሙስሊሞች እዛ ቦታ እየሄዱ የሚተናፈሱበት ለምሳሌ መተናፈሻ መንሸራሸሪያ ሊሆን ይችላል። መንገድ ሲመላለሱ እዛ ቦታ የሚያርፉበት ሊሆን ይችላል። እዛ አካባቢ ቢሰሩ ይቻላል። አዎ። ሰላም አለይኩም። ከሳውዲ
ሰላሙ አለይኩም።
አለይኩም ሰላም ወራህመቱላህ።
አፍሪካ ቲቪ።
አዎ ወንድማችን ቀጥል።
የጅማ ሰላት ላይ ማለት ነው። እኛ ቤታችንን መስጊድ ሳንሄድ ስንቀር ከዛ ሙአዚኑ ማለት ኸጢቡ ኹጥባ ሲያደርግም ሲያሰግድም ይሰማል። እና አንዳንድ ሰዎች ግዴታ ኢማም ሰግዶ እስኪጨርስ በቀር ከቤተ መስገድ አይቻልም ይላሉ። እኛ ከቤት ያለን እሱ መጠበቅ አለብን ወይስ?
ጠይብ ሙስሊም የሆነ ሰው የጁሙዓ ቀን ቀርቶ የጀማዓ ሶላት እየተሰገደ እቤት መስገድ የለበትም። ምናልባት ቤት ለመስገድ የሚያስችል በቂ ምክንያት ያለው ካልሆነ በቀር። ጁሙዓ ሶላትማ እንደውም ጁሙዓ ማለት ሰይዱል አያም ነው፣ የቀናቶች አለቃ ነው። ጁሙዓ ሶላት ላይ አዛን ከተደረገበት ሰዓት ጀምሮ ሁለተኛው አዛን ከወጣበት ሰዓት ጀምሮ ከሶላት ፍጻሜ ድረስ መነገድ፣ መሸጥ፣ መለወጥም ራሱ አይቻልም። መቅረትም አይሆንም ዑዝር ያለው ሰው ካልሆነ በቀር። ለማንኛውም ግን ጥያቄህን ለመመለስ ችግር ያለው ሰው በሽተኛ ነው፣ መስጊድ ተሰገደም አልተሰገደም የማይሄድ ከሆነ መስጊድ መሰገድ ያለመሰገዱ አይከለክለውም ከመስገድ የቤቱ። መስጊድ መሄድ የሚችል ዑዝር የሌለው ሰው ከሆነ ግን መስጊድ ሳይሰገድ ያው አይስገድ የሚባለው ለዚህ ነው። የመሄድ ግዴታ ስላለበት ነው። የማይሄድ ከሆነ ሴቶች ለምሳሌ አይሄዱም፣ እነሱም ይጠይቃሉ ይሄን ጥያቄ። አዛን ከተደረገ ወቅቱ ከገባ ይስገዱ፣ ችግር የለውም። በቤታቸው መስጊዱ ቢሰገድም ባይሰገድም ይስገዱ። ዋናው ነገር ወቅቱ ገብቷል አልገባም ነው። ዑዝር ያላቸው፣ ዑዝር የሌላቸው ግን ቀድሞ መስገድ ቀርቶ ኋላም ቢሆን እቤት ቁጭ ብሎ ቆይቶ መስገድ የለባቸውም። መስጊድ ሄደው ይስገዱ፣ ጁሙዓም ይስገዱ፣ ጀማዓም ይስገዱ ነው የምንለው ዑዝር የሌላቸው።
ኢንሻአላህ። ሌላኛው ጥያቄ ደግሞ
እሺ
ባለቤቴ ልጅ አለን ነበርና ማለት ወልደን ነበረ። ከዛ ልጇ ጋር ያው ስራ አላገኘችው ነበረ። ወደ ስምንት ወር እንደዛ ተኛችና የሆነች አሮጊት ስራ መጣላት።
እሺ
በሰዓት የሄደች አልነገረችም። ማለት የስራውን ምን አይነት አልነገረችኝም። ሄዳ እየሰራ እያለ በመሀል እንደገና ሴትዮዋ ሀፋዛ ምናምን እንደዛ ነገር አላትና የሆነ ባዕድ የሆነ ሴት ሀፋዛ መቀየር እንደዚህ ሸዋር ማስወሰድ አትችልም የሚባል ሰምቼ ነበርና አገርኳት።
እሺ።
እሷ ደግሞ ልጄ ጋር ተለይቼ ወይም ልጄን ኢትዮጵያ መስደድ አልችልም እዚህ ተቸግሬ መስራት አለብኝ ብላ የሆነ ቦታ ላይ ሌላ ቦታ ፈትዋ ስትጠይቅ እንደሚፈቀድ ነገሯት እና እስከዛሬ ድረስ ትሰራለች። እኔም በልቤ ላይ ሸክ አደረብኝ። እንዴት
ጠይብ። አይ መጀመሪያ መሆን ያለበት ሚስትህ እንኳን ልጅ ይዛ ልጅ ባትይዝም ባታሰራትና ወጪዋን ብትችለው እሱ ነው ዋናው ነገር። ባል ማለት ያው ሁሉን ችሎ ሊያስቀምጥ ነው። ያልቻለ ሰው ጾም ይጹም ነው የተባለው። እሷ አጋጣሚ አንተ ማስተዳደር እየቻልክ እሷ መስራት አለብኝ ብላ ደግሞ አንዳንድ ጊዜ እምቢ ካለች ሸሪዓ የሚፈቅድላት ቦታ ነው ልታሰራት የምትችለው እንጂ ሸሪዓ ካልፈቀደ፣ ሸሪዓ የማይፈቅደው ስራ ከሆነ አበድ በምንም ተአምር ልትሰራ አትችልም። ቢቸግራትም ባይቸግራትም እዛ ቦታ መስራት የለባትም። ሐራም ከሆነ ነው አሁን እያልኩ ያለው። ግን አሁን አንተ የጠየከው ጥያቄ ሴትየዋ አሮጊት ነች፣ ራሷን በራሷ መኸደም ወይም ማስተናገድ የማትችል ከሆነች ሰው ሊረዳት የግድ ነው። ያችን አሮጊት የሚረዳት ማን ነው? ባል ካላት ባሏ ነው። ባሏ የፈለገው ማየት ስለሚችል ችግር የለውም። ካልተቻለ ግን ሴት ልጆቿ ናቸው ሊኸድሟት የሚገባው። እነሱ ከሌሉና ከጠፋ አንድ አህለል ኸይር ሰራተኛ ሊቀጥርላት ይችላል። ለምሳሌ አንተ ሚስት ሄጄ እሰራለሁ ከዚህ ቦታ ላይ ሴት ናት፣ ሴት ለሴት አቅም ለሌላ ሴት ብትረዳና ሐፋዛም ሆነ ምን ብታለብሳት ችግር የለውም። ባይሆን ማየት የሚፈቀድላት ማየት ያለባትን ነገር ብቻ ነው። ሳታይ ልትሰራው የማትችለው ነገር ሲሆን ነው። ከአስፈላጊ በላይ ማየት የለባትም ማለት ነው።
ልክ ማንኛውም ዶክተር ቀዶ ሕክምና ሲያደርግ ሲያዋልድ ያው የማይፈቀዱለትን ሴቶች ማዋለድ የለበትም። ነገር ግን ሌላ ሰው ከጠፋና እሱ አመልያ ቀዶ ሕክምና ካላደረገ እሱ ካላዋለደ እቺ ሴት የምትሞት ከሆነች ሌላ የሴት ዶክተር ከጠፋ ወንዱ ሊያዋልድ ይችላል እኮ አንዳንድ ጊዜ። ያም ቢሆን ለችግር ነው እንጂ የተፈቀደው አይፈቀድም። ያንተ ሚስት ሴት ናት፣ የሰውን ሀፍረተ ገላ ማየት አይፈቀድላትም ነበር፣ ግን ለችግር ይፈቀዳል እያልኩ ነው። በዚያም ገንዘብ ብትቀበል ችግር የለውም። ባረከላሁ ፊክ።
ኸይር።
ወይያክ። አንዳንድ ሰዎች ስለ ሶደቃ ያነሳሉ፣ ይጠይቃሉ። ግን ሶደቃ ሲባል የሚያውቁት እነሱ አንድ ሰው ሲሞት በ7 ቀኑ ወይ በ3 ቀኑ ወይ በ40 ቀኑ ወይ በ4 ወሩ በአመት የሚሶደቅ ነው የሚመስላቸው። ያላወቀ ሰው ችግር ነው። ይሄ ነገር ሱና መስሏቸው ከሱናም አልፎ ዋጅብ መስሏቸው ተበድረው 7 የሚያወጡ አሉ፣ ተበድረው 40 የሚያወጡ አሉ። እስከ ዓመት ድረስ እንደው ግዴታ መስሏቸው መስወደቃቸው ባልከፋ ግን የሚያወጡት ገንዘብ በቢድዓና በማይፈቀድ መንገድ ባልሆነባቸው። ሶደቃ የሚለው በመሰረቱ ሰፊ ነው። እመለሳለሁ። አሰላሙ አለይኩም። አህለን። አልሐምዱሊላህ ሰላም ነን፣ አልሐምዱሊላህ። እሺ ድምጽህን ከፍ አድርግና
እሺ፣ አይ ሱዑዲ ስንት ጊዜ ነው የሚዞረው? ካባው ስንት ጊዜ ነው የሚዞረው?
ካዕባ ጠዋፍ ስታደርግ ነው?
እ
ዑምራ ስትሰራ ነው?
አዎ።
ካዕባን ከሐጀር አልአስወድ ጀምረህ ማለት ነው።
አዎ።
ዙሪያ መተህ ስትገጥም አንድ ነው የምትለው።
እሺ።
ዙሪያ ከገጠምክ በኋላ ነው አንድ ማለት። ገና ስትጀምር አይደለም አንድ የምትለው። ዙሪያ ገጥመህ መልሰህ እዛው ተነሳህበት ስትደርስ አንድ ትላለህ 7 ጊዜ። ከዛ በኋላ በአጠቃላይ ዙሪያውን 7 ጊዜ ትዞራለህ። ጠዋፍ 7 ጊዜ ነው የሚደረገው። ሶፋ መርዋ ላይ ነው ሰው የሚደነጋገረው። ስልክ ተዘግቷል እየሰማህ ከሆነ ሶፋ መርዋ ላይ ግን ብዙዎች ይደነጋገራሉ። ልክ እንደ ጠዋፉ መስሏቸው ዙሪያ ሲገጥሙ ነው አንድ የሚሉት። ይሄ ከሆነ 17 ነው የሚሆንባቸው። መደረግ ያለበት 7 ጊዜ ነው። በአንድ በኩል 4 በአንድ በኩል 3 ነው ሶፋ መርዋ የምንሄደው። طيب ሶፋ ላይ ነው የምንጀምረው፣ የምንጨርሰው ግን መርዋ ላይ ነው። እዛው ላይ እንደጨረስን ወደ ግራ አንታጠፍም፣ ወደ ቀኝ ነው የምንወጣው። 7 እንዲሆን ማለት ነው። ስለዚህ ጠዋፍ 7 ነው፣ ሶፋ መርዋም 7 ነው። የሚለየው በምንድን ነው? ሶፋ መርዋ ከሶፋ መርዋ ስንደርስ አንድ ነው የሚባለው። ከተነሳንበት መልሰን ስንገጥም 2 ነው የሚባለው። የጠዋፉ ግን ከተነሳንበት ዙረን ስንገጥም አንድ ነው የምንለው። ይሄኛው ዙሪያ ነው፣ ያኛው ግን መሄድ መምጣት ነው። ይለያያሉ። ያኛው ሰዒ ነው የሚባለው፣ ይሄ ጠዋፍ ነው የሚባለው። ይሄ ነው ብዙዎቹ የማይለዩት እንጂ የጠዋፉም ያደናግራል። ደግሞ ወንድሜ ባረከላሁ ፊክ። طيب ወደ የጀመርኩት ልመለስና ሶደቃ ሲባል ሰፊ ነው። ጥሩ መናገር ሶደቃ ነው። ማስተማር፣ ጠቃሚ የሆኑ እውቀቶችን ማስተማር ሶደቃ ነው። ፊትህን ፈካ አድርገህ ፈገግታ ያለው ፊት ለወንድሞችህ፣ ለጓደኞችህ፣ ለቤተሰቦችህ ማሳየት ሶደቃ ነው። የሶደቃ አይነቱ ብዙ ነው። ሐታ ከባለቤት ጋር የምታደርገው ግንኙነት ንያውን ካስተካከልከው እሱም ሶደቃነት አለው። ለሚስትህ የምታጎርሳ ጉርሻ ሶደቃ ነው ብለዋል ነብዩ አለይሂ ሰላቱ ወሰለም፣ አጅር አለው ብለዋል። ሶደቃ ሰፊ ነው።
እንደገና አንድ ቀን የሰደቀው ሰደቃ በዛ ማነሰም ይመዘገብልሃል። ስለዚህ 7 ለምን አስጠበቀህ? 40 ለምን አስጠበቀህ? 4 ወር ምን አስጠበቀህ? ያለህን ገንዘብ የምትፈልገውን በአንድ ቀን ሰድቀው፣ ቀንም አትወስን። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን ወንድማችን።
አህለን፣ ሰላም ናቸው?
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ፣ ቲቪዋን ቀነስ አድርገህ አናግረኝ።
እሺ፣ ዘግቻለሁ።
እሺ።
በመጀመሪያ ጥያቄ በኢሞ እስላማዊ group ብለው ከፍተው ብዙ ጊዜ ቁጥር ሲለዋወጡና
በኢሞ
በኢሞ group ከፍተው እስላማዊ ትዳር አገናኝ የሚል group ከፍተው።
طيب፣ ይሄ ጥያቄ ብዙ ጊዜ ይነሳል። ኢሞን በለው ዋትስአፕን በለው ቴሌግራምን በለው ለትዳር ተብሎ group ተከፈተ ነው እያልከኝ ያለኸው። ያው ሰው መቼም ስራ ፈላጊው ስለበዛ ስራ ፈጠራ ነው ይሄ ሁሉ ይመስለኛል። ለማንኛውም ማታቃትን ምንም ነገር ማታቃትን እዛ ላይ ስለተነገረ ብቻ አምነህ መግባት የለብህም። አገናኝተው ማን ነው? Information ሰጭተው ማን ነው? ታማኝ ነው ታማኝ ናት የሚለውን ነገር መጤና አለበት። ደግሞ አንድ group ላይ ሆኖ እሷ እንደዚህ ያለ ሆነ እንዲህ ያለ ሆነ እንዲህ ያለ ሆነ ብላ ያላትን ነገር ሁሉ መግለጽ የለባትም። ሌሎች ወንዶች ውስጥ ለአንተ ልገልጽ ትችላለህ ልታገባ ከሆነ፣ ለሌሎች መናገር ግን አይፈቀድላትም። ምክንያቱም እዛ ውስጥ ያለው የጠማው ብዙ ነገር አለ፣ መወሶስ አለ፣ መፈተን አለ፣ ብዙ ነገር አለ።
አዎ።
ስለዚህ መሆን ያለበት ከሆነ ሴቶች ለብቻ የሴቶች በሴቶች በኩል information ተቀባይ ሊኖር ይችላል። በወንድ በኩል ለወንድ information ተቀባይ ሙሉ ስሙን፣ አድራሻውን፣ ማንነቱን የሚጠይቀውም ወንድ ነው። እሱ ያለውም ወንድ ብቻ ነው እዛ ቦታ ላይ። ከዛ ትዳር የሚፈልግ ሰው እንዲህ ያለ ፈልጋለሁ ሲል ወንዱ በወንዱ በኩል ይናገራል፣ ሴቷ በሴቷ በኩል፣ ሁለቱ ግን ይሄን ያህል ሰው ይመጣጠናሉ ብለው ማገናኘት ይችላሉ። ኸይር ስራ እስከሆነ ድረስ وتعاونوا على البر والتقوى ነው። እሱን አንከለክልም። ግን በጥሩ ነገር መተባበር ተብሎ ሌሎችን ደግሞ ለፊትና የሚሰጥ ለዝሙት የሚዳርግ ነገር መሰራት የለበትም። አካሄዳችንም አፈጻጸማችን ስርዓት ወይም ሸሪዓ የጠበቀ መሆን አለበት። ስለዚህ ማገናኘቱ ችግር የለውም፣ ግን የሚያገናኙበት ዘዴ መስተካከል አለበት ነው ባጭሩ።
እሺ፣ ሌላ ጥያቄ ደግሞ
እሺ
አንድ ሰው በስልክ ያኔ በቤተሰብ ኒካ ያስርና ሲኖሩ ያው ሳይገናኙ የሚፈታት ያኔ ይፈታታል። ግን የሚፈታት ዝም ብሎ እሷን ብቻ ነው፣ ያኔ ለሰው ለለበት ማለት ነው። በጽሁፍም ሆነ በድምጽ።
እሺ እሺ።
ይህስ እንዴት ይታያል? ያኔ
አንድ ባል አግባብ ባለው ሸሪዓ ባዘዘው መስፈርቱን አሟልቶ አንድ ሴት ኒካህ ካሰረ ኒካሁ ይቆማል። ቢገናኙም ባይገናኙም ኒካሁ ይቆማል። አንዳንዶቹ ኒካሁ ታስሮ አብረው ካላደሩ ኒካሁ ይበላሻል የሚመስላቸው አሉ። ላ፣ ኒካሁ አመታትም ቢያስቆጥር ችግር የለውም። ዋናው ነገር መስፈርቱ ተሟልቷል ወይ ኒካሁ ላይ የሚለው ነው። አዎ ተሟልቷል ከተባለ ኒካሁ ቆሟል። ይችን ኒካህ ያረፈባትን ሴት ፈታሁሽ ካለ ብቻውንም ቢሆን እሷ ባሰማም ሚስቴን ፈታኋት ካለ ፍች ትሆናለች። አስቦበት ከፈታት ፍች ትሆናለች። እሷ ግን ያው የምታውቀው ጆሮዋ ሲሰማ ነውና ጆሮዋን ማሰማት ይጠበቅበታል። ኋላ የፈታት መሆኑን መንገር አለበት ሄደው እንዲቆጥር እንጂ ኒካሁ ይወድቃል። ተገናኝተው የሚያውቁም ይሁኑ ተገናኝተው የማያውቁም ቢሆን ኒካሁ ይወድቃል። ተገናኝተው የሚያውቁ ከሆነ ረጃቱ ማለት ይችላል። አንድ ፍች ከሆነ ሁለት ፍች ከሆነ። ተገናኝተው የማያውቁ ከሆኑ ግን ረጃቱም የለውም፣ ዒዳ የለባትማ።
ጠይብ፣ ያው በጽሁፍ ነው ፈትቻለሁ ያለውና እሱን ለማረጋገጥ ነው። በጽሁፍ እየተጻጻፉ ነው በቃ ፈትቻለሁ።
طيب በጽሁፍም ቢሆን አልኩ አስቦበት ሚስቴን ፈታሁ ብሎ አረጋግጦ ከሆነ የጻፈው ተጣርቶ ፍች ትሆናለች። ባይሆን አንዳንድ ጊዜ ለመማር ብለው አንዳንዶቹ ልምምድ እያሉ እንዴት ሚስት እንደሚፈታ ለምሳሌ ሲያስተምረኝ ይለዋል። እንደዚህ እንደዚህ ብለህ ጻፍ ይለዋል። ለመማር ነው ሲፈልገው፣ ሚስቱን መፍታት አላሰበም። ጽሁፉን ጻፈው። በአጋጣሚ ያንን ጽሁፍ ሚስት አየችው ወይም ደግሞ ሌላ ሰው አየው። እከሌ ሚስቱን ፈቷል ብሎ መወሰን አይችልም። ወላኪን ፍች እፈልጋለሁና ፍች ላክልኝ አለችው። እሺ አለና ደግሞ ደርድሮ ጽፎ ላከላት።
ጽሁፍም ቢሆን ኒካሁ ይወድቃል ነው፣ ፍቹ ይወድቃል።
ጀዛከላህ ኸይር ኡስታዝና በጣም አመሰግናለሁ።
ኸይር እሺ፣
ጤና ይስጥልኝ።
ባረከላሁ ፊክ። ኸይር ኢንሻአላህ። በዚህ አጋጣሚ የሩቅ ጋብቻዎች ጥንቃቄ አድርጉ። በሩቅ ጋብቻ አስራችሁ አግባብ ባለው መልኩ እዛው ላይ ደግሞ ጠብ ይነሳና ገና ሳትገናኙ ፈታሁሽ የሚባል ነገር አለ። እንደገና ዙሮ ይፈልጋታል፣ ደግሞ ረጃቱ ሊል ይፈልጋል። ረጃቱ የሚኖረው ከግንኙነት በኋላ ከፈታሃት ነው። ከግንኙነት በፊት ከፈታሃት መመለስ አትችልም፣ በአዲስ ኒካህ ካልሆነ በቀር ማለት ነው። ክቡራንና ክቡራት ተመልሰን እንመጣለን። ርቃችሁ እንዳትሄዱ።
بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
ባንካችን ከወለድ ነፃ የባንክ አገልግሎት
የኢትዮጵያ ንግድ ባንክ በተጠናከረ መልኩ መስጠት ጀመረ።
የኢትዮጵያ ንግድ ባንክ በሸሪያ የ financing መርሆች ላይ የተመሰረተ ከወለድ ነፃ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪያ ምሁራንን ዶክተር ጄይላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን ኑር ሁሴንና ኡስታዝ አወል አብዱል ውሃብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለኪራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙራባሃ financing አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት financing አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነፃ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20% ይቆጥቡ፣ ያለወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት። ከመጀመሪያዎቹ ሰሃባዎች አንደኛው የነበረው ኢትዮጵያዊው ቢላል የመጀመሪያውን አዛን አደረገ። እኛም በስራቸው ታታሪ፣ ርዝቃቸውን አክባሪና ታማኝነታቸውንም አስመስካሪ ለሆኑት ፍላጎታቸውን ልናሟላ እስከ ዛሬ በቅርንጫፍ መስኮት ስናቀርብላቸው የቆየነውን አገልግሎት በማሳደግ የሸሪዓው ኮሚቴ ባጸደቀው መሰረት የመጀመሪያውን ከወለድ ነፃ የባንክ አገልግሎቶችን ብቻ የሚሰጥ ቅርንጫፍ በቦሌ ሚካኤል ከፍተን ቢላል ስንል ሰየምነው። እንዲሁም ከ30 በላይ ቅርንጫፎችን በአዲስ አበባና በክልል ከተሞች የከፈትን ሲሆን በቅርብ ጊዜ ውስጥም በሁሉም አቅጣጫ ለደንበኞቻችን ቅርብ እንሆናለን። ለተሟላ ከወለድ ነፃ የባንክ አገልግሎት የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራና ክቡራት ተመልሰን መጥተናል። ይህ አልፈታዋ የተሰኘው የጥያቄና መልስ ፕሮግራማችን ነው። ጥያቄዎቻችሁን መቀጠል ትችላላችሁ። አንድ ወንድም አሰላሙ አለይኩም ከሳዑዲ።
ወአለይኩም ሰላም ወራህመቱላህ።
አህለን ወንድማችን።
አንተን መስጊድ ውስጥ እየሰገድን በጀማ ስንሰግድ ብዙ ጊዜ ጥያቄ የሚሆንብኝ ለራሴ ስላለ ነው። አንዳንድ ሰዎች ሳያቸው ሶላት ከተሰላመተ በኋላ ተስቢህ ምናምን ብለን ጨርሰን ለብቻቸው እንደገና ሱጁድ የሚወርዱ ሰዎች አሉ። አንድ ሁለት ሶስት ሰዎች አሉ። በየብቻቸው ሱጁድ ይወርዳሉ ሁልጊዜ።
ሁልጊዜ።
ይቻላል? አዎ በቃ አምስት ወቅት ሶላት ተሰግዶ ካበቃ በኋላ የሚወርዱ ሰዎች አሉ። እንደዚህ
ይሄን አሁን ካንተ እየሰማሁ እኔ አላየሁም ሐቂቃውን። ግን ከሶላቱ ጋር የሚያገናኙ ነገር የለም። ሌላ የሚያስቡት አምልኮት ነገር ሊኖር ይችላል። እንግዲህ እኔም የሚያጋጥመኝ ሶላት ሰግደው ካሰላመቱ በኋላ ጎኑ ያለውን ሰው ሰላም የማለት ነገር አያለሁኝ።
እንደዛም
በፊትም ሰላም ቢለውም ካሰላመተ በኋላ ሰላም ይለዋል የግድ ነው፣ ቢያቀውም ባያቀውም። ውጭ እኮ ሲያገኘው አሰላሙ አለይኩም የማይለውን ሰውዬ እኮ ነው።
ለምን ከሶላት በኋላ መጨባበጥ የግድ ነው ብለው የሚያስቡ ሰዎች አሉ። ይሄ ቢድዓ ነው፣ የሌለ ነው። ምናልባት የሚያውቀው ሰው ነው። እሱ እንደመጣ ሶላት ገባ፣ ያም እንደመጣ ሶላት ገባ። ከሰገዱ በኋላ ካሰላመቱ በኋላ ቢዘያየሩ ችግር የለውም ገጠመኝ ከሆነ። ግን ከሶላት በኋላ መዘያየር አለብን የሚል እምነት ወይም አቂዳ ያለው ሰው ይሄ ስህተት ነው። አሁንም አንተ እንደምትለው ከሶላት በኋላ ምንጊዜም ሱጁድ መውረድ ያለብኝ ብሎ የሚያምን ሰው ካለ ተሳስቷል። ምናልባት ገጠመኝ ግን ሊመጣ ይችላል። ለምሳሌ ሶላት ሰግዶ ብቻውን አሰላምቶ እንደጨረሰ ሰጅደተ ሰህው እንዳለበት ትዝ አለው እንደገና መልሶ ካሰላመተም በኋላ ቢሆን ቦታውን ካለቀቀ ሱጁድ መውረድ ይችላል። አንድ
አይ እሺ፣
ገብቶሃል?
አዎ ገብቶኛል።
طيب ይሄ አንድ በል። ሁለተኛ ከሶላት ካሰላመተ በኋላ ቁጭ ብሎ ቁርአን የሐፈዘ ሰው ከሆነ ቁርአን እየቀራ አየተ ቲላዋ ያለበት ማን ሰጅደተ ቲላዋ ያለበት ቦታ ላይ ከቀራ አንተ አልሰማኸውም እሱ ቀርቷል፣ ሱጁድ ሊወርድ ይችላል። እንዲህ ያለ አጋጣሚ ከሆነ ይችላል ነው። ግን ሁልጊዜ ነው የማየው የምትለው ነገር አልገባኝም አላቅም ካለም ክልክል ነው የሚሆነው ከሶላቱ ጋር የተያያዘ ከሆነ ማለት ነው። ሌላ ምክንያት ከሌለው
ሁልጊዜም አንድ ሱዳን ያለ በተለይ አቦለ ሰው የሚሰግድ አምስት ወቅት ሶላት ሰግድ ሁልጊዜ ልጠይቀው ራሱ እያሰብኩኝ ኡስታዝን ጠይቅ ደውዬ እጠይቃለሁ ብዬ ነው። ሌላም ደግሞ አሉ እንደዚሁ
ራሱን ጠይቀው። እንዲህ ያለን ሰው ምንድን ነው ሁልጊዜ የማየህ ምንድናት ይቺ ነገር በለው። ያን ጊዜ ይነግርሃል። ኢዛ ዑሪፈ ሰበብ በጦለ አልዓጀብ የሚባል ነገር አለ። አንድ የገረመ ነገር ያስገረመው ምክንያቱ ስታውቀው ይለቅሃል። አይ እኔማ ቁርአን ስለምቀራ ሰጅድ ቲላዋ ያለበት ስለቀራሁኝ ለዛ ነው ስጁድ የምወርደው ሊልህ ይችላል። አይታወቅም። ሌላ ከሶላቱ ጋር የሚያያይዘው ነገር ከሆነ አይቻልም ብያለሁ ምን ጊዜም።
ጠንቋይ አይደለም እና ክልክል ነው ማለት ነው በጥቅሉ።
አዎ እንደዛ ከሆነ ቢድዓ ነው የሚሆነው። የለማ ስጁድ ይውረድ የሚል ነገር የለም ከሶላት በኋላ።
ጀዛኩሙላህ።
ባረከላሁ ፊክ። ሶላት ማሳለፍ እንደማይፈቀድ ሁሉም ሙስሊም ጠንቅቆ ማወቅ ይኖርበታል። ሶላት ማሳለፍ ወንጀልም ነው፣ ከእስላምም ሊያወጣ ይችላል። ሶላት አናሳለፍ ነው። ሶላት ማሳለፍ ወንጀል የሌለባቸው ሁለት ምክንያቶች አሉ። አንዱ እንቅልፍ ነው፣ አንዱ መርሳት ነው። እመለሳለሁ ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። ኡስታዝ
አህለን ወንድማችን።
ጥያቄ ነበረኝ።
እሺ
ሽንት ቤት ሆኖ ዱዓ መስራት ይቻላል? በሽንት ቤት ዱዓ መስራት ይቻላል?
ሽንት ቤት ውስጥ ውዱ ማድረግ ይቻላል ወይ?
ይሄ ወይ
ሽንት ቤት ስትል እየተጠቀሙ ከሆነ አይቻልም። ነገር ግን ሐማም ተብሎ የብቻ ሽንት መጠቀም ያለ ፈቅ ብሎ ደግሞ እዛ ውዱ ማድረግ ያለው ሰፊ ቦታ ንጹህ የሆነ ቦታ ከሆነ ችግር የለውም፣ ውዱ ማድረግ ይቻላል። ያው ዙሮ የምጠይቀው ቢስሚላህ ውዱ ላይ ቢስሚላህ ስለምንል እዛ ቦታ ላይ ቢስሚላህ ማለት ይቻላል ወይ የሚል ጥያቄ ነው የሚነሳው። አሁን ባልኩ መሰረት ራሱን የቻለ ውዱ ማድረግ እዛ ውስጥ ካለውና እዛ ላይ ከሆነ ቢስሚላህ የሚለውን ቃል መጠቀም ይችላል፣ ሌላ ነገር እንዳይል እንጂ።
እሺ፣ ሁለተኛ ጥያቄ ከሀገራችን ሰው ተጣልቶ የሆነ ሽማግሌ ገብቶበት የአገራችን የሆነ ራያ ይባላል ወደ ትልቅ ሰው ሄዶ የሆነ ነገር አሰማርቶ ወደ አካባቢ ይመልሰዋል።
እዛ ሄዶ መታረቅ ይቻላል ወይ ነው
ይህ የሆነ እንትን ራጋ ይባላል።
እኮ ጥያቄህን ግልጽ አድርገው፣ የጠየቀው ነው የምመልስልህ። እዛ ቦታ ሄዶ መተራረቅ ይቻላል ወይ ነው ወይስ እዛ ቦታ የሚሰሩ?
ይህ እዛ ሄዶ።
طيب ሰው ሲጣላ ሰውን የሚያስታርቀው ያው የማስታረቅ ስልቱ ያለው እውቀቱ ያለው ሰው የሚያከብረው ሐሳቡን የሚቀበለው ሰው ነው መቼም ሰው የሚያስታርቀው። ለዚህም ነው የሚያስፈልገው። ስለዚህ አንድ ሸኽ አሉ እንበል፣ ሰው ቃላቸውን የሚሰማቸው ናቸው። እዛ ሄደው ቢታረቁ ችግር የለውም። እሳቸው መጥተው ቢያስታርቋቸውም ችግር የለውም። ነገር ግን ያ ያስታርቃል ተብሎ የሚከድበት ሰው ፉቅራ ከሆነ፣ ጠንቋይ ከሆነ፣ ድቢ ደብዳቢ ከሆነ፣ አውቅልሃለሁ አውቅልሻለሁ የሚል ከሆነ አይቻልም። እዛ ቦታ መከድም የለበትም እንላለን። ለምን? ሌላ ነገር ነው። እዛ ቦታ ሄጄ ሐሳቡን ሳልቀበል ብመጣ የሚጣላኝ ነገር አለ፣ ሸሆቹ እንዲህ ያደርጉኛል ብሎ ሌላ ውስጥ ነው የሚገባው። የአላህን ስራ ለሰው ይሰጣል። እንደገና እዛ ሄዶ የሚማማሉበት ነገር ረከቦት የሚባል ነገር አለ። ጫት ሊሆን ይችላል፣ ዲቢ ሊሆን ይችላል። እንግዲህ ያው ረከቦት የሚባል አለ በጥቅሉ። በዚያ ከሆነ የሚማማሉት አይቻልም። ሌላ አምልኮት ውስጥ እየገቡ ነው ያሉት። ነገር ግን ቅድም እንደዘረዘርኩልህ ጥሩ ሰው ናቸው፣ ሷሊህ ሰው ናቸው፣ ሸሪዓ በሚያዘው የሚያሳርቁት። እሳቸው ጋር ሄደው ነገሮችን ሐሳቡን ተቀብለው ሁለቱም ሸሪዓው የሚለውንም ተሰሚነታቸውም ተጠቅመው ቢያስታርቋቸው ይቻላል ነው።
شكرا.
ባረከላሁ ፊኩም ወንድማችን። እና ቅድም ያነሳሁት በእንቅልፍ ሶላት ማሳለፍ ወንጀል የለውም ስንል ትራሱን ጎዝጉዞ ላለመነሳት አስቦ ይተኛ እንቅልፉን ጨርሶ ይስገድ ማለት አይደለም። ብዙዎቹ ይሸወዳሉ። የሚቀሰቅሰው ነገር ይጠቀማል፣ ለመነሳት ይሞክራል፣ እንቅልፍ ጣለው፣ ሲነቃ ይስገደው ነው። ሰላሙ አለይኩም። አሎ፣
ወአለይኩም ሰላም ወራህመቱላሂ ሸህ።
አህለን ወንድማችን ቀጥል።
እሺ፣ አይ አንድ ጥያቄ ነበረኝ።
እሺ፣
ሴት ልጆች ነበሩኝ እና እነሱ ሲገረዙ ባይገረዙ ችግር አለ ወይ?
ችግር የለውም።
እሺ።
እንግዲህ የሴት ልጅ መገረዝ መክሩማ ነው የሚሉት ዑለማዎች ፉቃሃዎች፣ ክብር ነው ሴቶች መገረዛቸው ይላሉ። በተለይ አሁን ዘመን ላይ ደግሞ አይሆንም ብለው ግድ ብለው መንግስትም ሊከለክልህ ይችላል። አላየሃል አስፈላጊ ከሆነ ትንሽ ሳይበዛ ማለት ነው በጥቂቷ መንካት ይቻላል። ሳይገረዙ ቢቀርም ወንጀል አይደለም ኢንሻአላህ። ያው እንደሚፈቀድ የሚያመለክት ግን ሐዲስ አለ። ነብዩ ሰለላሁ ዐለይሂ ወሰለም ሴቶች ትገርዝ የነበረችን ሴት እንዳትጎጂው ብለዋታል። እንዳትጎጂው ማለት ያው መገረዙን አልከለከሏትም ማለት ነው። አንዳንድ ቦታ ላይ በጣም ይጋልጥጡትና ስሜትን ያጠፋሉ። እንደዛ በጭራሽ አይቻልም። ግን ትንሽ የሚያስፈልግና የማያስፈልግ የሚሉት ደግሞ አላቸው። ያስፈልጋል የሚባለው ቦታ ላይ ትንሽ ቢነኩ መክሩማ ነው፣ ክብር ነው፣ ችግር የለውም ይላሉ። ወላሁ አለም። ከሳዑዲ ሰላም አለይኩም። ተፈደል ወንድማችን።
ሰላም ነው ኡስታዝ።
አልሐምዱሊላህ።
አልሐምዱሊላህ። የሆነ ጥያቄ ነበረችኝ።
እሺ።
አንድ ወንድሜ አዲስ አበባ ላይ ማለት ነው አንድ ጴንጤ አፍቅሮ አገባ።
አፍቅሮ አገባ።
ያው አንድ ጴንጤ እሱ ሙስሊም ነው።
ሳያሰልማት ነው።
ያው እሷን ሲያገባት እሰልመዋለሁ ብለዋለች።
ጠይብ።
ከዛን ቆዩ ቆዩ እቺ ልጅ ደግሞ ከዛ በኋላ ካገባት በኋላ እሱና ወደ ጴንጤ ሁን የምትለውን አመጣች።
እሺ።
እሱ አልፈልግም አላት። እሷ ጭራሽ እምቢ አለችው። እንደዛ የተባባሉ 3 ወር ድረስ ቆዩ።
እሺ።
3 ወር ቆዩ። ከዛ በኋላ ረመዳን ገባ። ይሄም ልጅ ከዛ ተበከለ። ብዙም ባይበከሉም ያው ረመዳን ላይ ነው። ረመዳኑን ሰላቱን ተወ፣
እሺ።
ጾሙንም ተወ። መስጂድ ራሱ መሄድ ጎረቤት ላይ የተሰገደ መስጂድ ራሱ መሄድ አቆመ።
እሺ። መጨረሻው ምን ሆነ?
ቆየ። አረፋ ላይ ሲደርስ እቺን ልጅ ተጣልተዋት ምንም መጥፎ ሳያሳያት ያው ልብሱን ይዞ ለአረፋ እሷን ቤት ላይ ጥሏት እቃውን ይዞ ወደ ሀገሩ ገባ።
እሺ።
ሲገባ ግን 3 ጊዜ በራሱ ጠለቅቱ ብሰላሲ ጠለቅቱ ብሰላሲ ብሎ ነው የገባው።
እሺ።
ይሄ ምን ማድረግ አለበት?
ጠይብ እንግዲህ አህለል ኪታብ የመጽሐፍ ባለቤት ከሆነች የኪታብ አህለል ኪታብ ከሆነች ሊያገባት ይፈቀዳል። ሸሪዓ በሚያዘው መልኩ ኒካ ካሰራት ማለት ነው። ዝም ብሎ ጓደኛ አድርጎ አፈቀርኩሽ አይደለም።
ፈለጋት፣ ያው አስተካክላታለሁም ብሎ ሊሆን ይችላል። አህለ ኪታብ ናት ካለ በአህለ ኪታብነት ሊያገባትም ይችላል፣ እምነቷን እንደያዘች ራሱ ማለት ነው። ግን ኒካሁ በአግባቡ መታሰር አለበት ሸሪዓ በሚያዘው።
በጊዜው ያው አንድ አዲስ አበባ ራሱ ሲገባ የተቀበለው ያው የመስጂድ ሀሪስ ነውና የተቀበለው ሰውዬው ነው ያሰራለት። ያኔ እሱ ቃሪ ነው ይባላል።
ቆይማ ችግር የለም። እሱ ማን ነው ማሰር ያለበት? ሸሪዓ ፍርድ ቤት ነው የሚያስራት። ሸሪዓ ፍርድ ቤት ሄዶ ቃዲ ነው የሚያስራት። ምናልባት በዛው በእምነቷ ላይ ከሆነችና አህለ ኪታብ ከሆነች አባቷም ሊሰጣት ይችላል የሚል ነገር አለ። አባትየው ሰጠው ይችላል፣ ያው እሱ ይቀበላል ካልሰለመች ማለት ነው። ከሰለመች ግን ክርስቲያን አባቷ ሊድራት አይችልም ጭራሹን። ሸሪዓ ፍርድ ቤት ብቻ ነው መሄድ የሚኖርባቸው። አላየሃል በአግባቡ ኒካህ ከታሰረ አህለ ኪታብ ናት ብሎ ከያዛ ሊይዛት ይችላል። ግን ቅድም ያልኩት ነገር አለ። አህለ ኪታብን ለማግባት ይሄ ሰውዬ በዲኑ ጠንካራ ሆኖ እሷንም በጥንክርናው ሊመክራት የሚችል ሊያስተካክላት የሚችል ሐሳብ ካለው ባትቀበለው እንኳን ማለት ነው። ሁለተኛ የሚወለዱ ልጆችን እሱን አስመስሎ ሙስሊም ካደረጋቸው ነው የሚፈቀደው እኮ እንጂ ይሄን የማያደርግ ሰው ቅድም እንዳልከው ሶላቱን ተወ፣ ቀስ እያለ ቀስ እያለ ወደ እሷ ሊሄድም ይችላል። አንደኛ ደግሞ አሁን የጠቀስካቸው አማኞች ባዮች አንዱ ዓላማቸው ሰዎችን ወደ እነሱ እምነት ለማስገባት ተቆነጃጅቶ መቅረብ ነው። ተቆነጃጅተው ቀርበው በቃ አታለው ምን ብለው ወደ እነሱ እምነት መውሰድ ይፈልጋሉ። አዎ ሰው እንዲያዋዋሉ ነው። አንድን ሰው ማንነቱን ማወቅ ከፈለክ ጓደኛውን ጠይቅ የሚባል ነገር አለ። እንኳን ሚስት ደግሞ የሀገር ውስጥ ሚኒስትር እየሆነች ያስቸግራለች፣ ተሰሚነት ይኖራታል። ስለዚህ እሱ አርጃሉ ቀዋሙና ባለው መሰረት የቤተሰብ ኃላፊ ሆኖ እሱ የሚያስተዳድራቸው ይሄን አድርጉ ይሄን አድርጉ የሚላቸው ከሆነ እንጂ እሱ ጫና ሊፈጥርባት የማይችላት ሊያስተዳድራት የማይችላት ከሆነች መጀመሪያው መታሰብ የለበትም ነው የምንለው ወንድሜ፣ ባረከላሁ ፊክ። ስለዚህ ፈታሁ ካለ ዝሮ ዝሮ አህለል ኪታብ ናት ኒካሁ እንኳን ትክክል ነው ብንል ፈታሁ ካለ ፈቷታል፣ خلاص ሌላ ምን አለው ከፈታ በኋላ?
እሷን አሁን መመለስም ያኔ አዲስ አበባ ላይ ነው የተገናኙት። መመለስም የሚችሉበት አቅም የለውም። አንድ ደግሞ ረመዳኑና ተራዊዩ እንዴት ማድረግ ይችላል?
ላ ተራዊሁ አይደለም፣ ተራዊህ ሱና ነው። ተው፣ ዋናው ነገር አምስት አውቃት ሶላት አለመስገዱ ረመዳን መብላቱ ከሆነ እሱ ከባድ ነው። በተለይ ረመዳን መብላት ብቻ ሳይሆን በቀንም ግንኙነት ሊያደርጉ ይችላሉ እኮ ካልጾመው ሌላ ምን አለው? እና ይሄ ነው ከባዱ ወንጀል። አላያል ይሄ ሰውዬ ማድረግ ያለበት አሁን ተውበት አድርጎ ባለፈው ተጸጽቶ አሁን ላይ ያን ስራ አቁሞ እሱን ወደ ጥሩ ነገር ልትመራው የምትችል ዲን ያላትን መርጦ ነው ማግባት ያለበት እንጂ በራሱ ያልተማመነ ወደ ሌላ ቦታ ሄዶ ሰውንም ወደ ገደል ይዞ መግባት ነው የሚሆነው እና እንደዛ መሆን የለበትም። ተውበት አድርጎ ይመለስ ነው
ረመዳኗ ላይ ቀዳው እንዴት ነው?
እኮ እሱ የምንመጣው።
ስንት
እምነቱን እንደያዘ ነው ወይ ይሄ ሰውዬ እኮ ነው አሁን ችግሩ። እምነቱን ለቆ ቆይቶ እስከሆነ በምን ታውቃለህ?
እነሱማ አሁን ሙስሊም ነው። እሷን ከለቀቋት በኋላ
እምነቱን ይኸውልህ፣ እምነቱን ለቆ ወጥቶ ከሆነ ቀዷ የሚባል ነገር የለም። ተውበት አድርጎ መመለስ ነው ያለበት። ስራው ሁሉ አበላሽቷል፣ አዲስ ነው የሚጀምረው። አይ አማኝ ነው፣ አማኝነቱን እያመነ በረመዳን በላ ከሆነ መብላት ከሆነ ቀዷ ያወጣል፣ ወንጀሉ ከባድም ቢሆን።
እሷን
ግንኙነት ከሆነ ያደረገው በቀን ከፋራ አለበት። እሱ ደግሞ ከባድ ነው። በተከታታይ ለአንድ ቀን ጾም 60 ቀን ይጾማል።
እሷን ለቋትማ ወደ ሙስሊም እስልምና ሄደ እኮ። ከዛ በኋላ እሷን ለቆ ወደ
እኔ የምልህ ባሳለፈበት በበላበት ሰዓት ነው የምጠይቅህ። እምነቱ ላይ ተቀምጦ ነው የበላው ወይስ እምነቱን ቀይሮ ነው ጥያቄ እንጂ አሁንማ ተመልሷል። አዎ
እምነቱን አልቀየረም፣ እዛው ነው አልጾመም እንጂ እምነቱንም አልቀየርም ብሏታል እኮ።
እኮ በእምነቱ ላይ እያለ ከሆነ የበላው የጠጣው ያው አጥፊ ነው፣ ወንጀለኛ ነው፣ በወንጀሉ ይጠየቃል። መብላት ይበቃል የሚል አቋም ካለው ያከፍረዋል ራሱ ተግባሩ። መብላት በረመዳን እንደማይፈቀድ እያወቀ ጥፋተኛ መሆኑን እያወቀ ከሆነ የበላው ከእስልምና ይወጣል አንልም፣ ተሳስቷል። ያው ጾሙን ቀዷ ያወጣል። ግንኙነት ከሆነ ከፋራም አለበት እያልኩህ ነው።
እሺ አንድ ጥያቄ ነበረችኝ።
እሺ ቀጥል።
ሲጋራ ለሚጠጣ ሰው ተላላኪ መሆን እንዴት ይታያል?
ሲጋራን መጠጣት ይበቃል አይበቃም ነው መጀመሪያ የምናየው። ክልክል ነው አይቻልም ነው። ካልተቻለ የማይቻል ነገር ላይ መተባበር አይቻልም። ወላ ተዓወኑ ዐለል ኢስሚ ወልዑድዋን የሚለው አላህ። ተላላኪ መሆን፣ አስካሪ መጠጥ መግዛት፣ ማቀበል፣ መጨፍጨፍ ወይም ደግሞ መበጥበጥ ምናምን ነገር አይቻልም። ለሰው ማቀበልም አይቻልም። ስለዚህ ሲጋራም ቢሆን ሺሻም ቢሆን አይበቃም ከተባለ መላላክም ሱቅ መሸጥም ምንም አይቻልም።
شكرا።
طيب ወንድሜ ባረከላሁ ፊክ። እሺ ክቡራንና ክቡራት የጥያቄና መልስ ፕሮግራማችን እስካሁኑ ነበር። ቀሪዎቹን ደግሞ ኢንሻአላሁ ተዓላ የነገ ሰው ይበለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
وما أرسلنا من قبلك إلا رجالا يوحى إليهم فاسألوا أهل الذكر إن كنتم لا تعلمون. بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
ባንካችን ከወለድ ነፃ የባንክ አገልግሎት
የኢትዮጵያ ንግድ ባንክ በተጠናከረ መልኩ መስጠት ጀመረ።
የኢትዮጵያ ንግድ ባንክ በሸሪያ የ financing መርሆች ላይ የተመሰረተ ከወለድ ነጻ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪያ ምሁራንን ዶክተር ጄይላን ከድር፣ ሼህ መሐመድ ሐምዲን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን ኑር ሁሴንና ኡስታዝ አወል አብዱል ውሃብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለኪራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙራባሃ financing አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት financing አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነጻ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20% ይቆጥቡ፣ ያለወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት።